ሀገር ለምታስበው ከግብርና ወደ ኢንዱስትሪ የመሸጋገር ሂደት የቴክኖሎጂና እውቀት ሽግግርን በስፋት የሚፈጠር የስራ ዕድልን ደምሮ ለማሳለጥ ነው የሐዋሳው የኢንዱስትሪ ፓርክ የተገነባው። የፓርኩ መቋቋምም ለብዙዎች የስራ ዕድልን ፈጥሮ በውስጡ እየተንቀሳቀሱ ለሚገኙ አምራቾች ዕድልን አምርቶ በመላክ የውጭ ገበያን መቀላቀል መቻልን ደግሞ ለሀገር ፈጥሯል። ይህንኑ ፓርክ የመጎብኘት ዕድል የነበራቸው የወዳጅ ሀገራት የኢህአዴግ አቻ ፓርቲዎች ተወካዮች በፓርኩ ውስጥ የተመለከቱት ነገር እጅጉን አስገርሟቸዋል። የጀርመን ሶሻል ዴሞክራት ፓርቲን የወከለው ኮንስታንቲንክ ጉብኝቱ ለሱ የመጀመሪያ በመሆኑ መደነቁ እንዲጨምር አድርጓል።
This is my first visit here in Hawassa. I'm every time I'm impressed to see that so much employment is created here and that this is one of the model projects here for the Ethiopian economic development.
ሐዋሳን ስጎበኝ የመጀመሪያዬ ነው። በርካታ የስራ ዕድሎች ተፈጥረው መመልከቴ እጅግ በጣም አስገርሞኛል። ግዙፍና ለኢትዮጵያ ኢኮኖሚ እድገት ወሳኝ ፕሮጀክት ነው።
ቻይናውያን ባለሀብቶች በተለይ ቦሌ ለሚ ኢንዱስትሪ ፓርክን በመሳሰሉት ውስጥ ገብቶ በመሳተፍ ቁጥራቸው ይልቃል። የዚሁ ሽግግር አካል ሆኖ የጋራ ትስስራቸውም ከፍ እያለ ነው። ሌላኛው ጎብኚ ደግሞ የዚህቹ ሀገር ተወካይ በኢትዮጵያ የቻይና አምባሳደር ናቸው። እሳቸው የፓርኩ ውስጥ እንቅስቃሴ የቻይና ኢትዮጵያ ግንኙነት ወሳኝ ማሳያ ምሳሌ አድርገውታል።
I'm very much impressed with this Hawassa Industrial Park. I think it's a showcase of the success of Ethiopia's industrialization process.
በሐዋሳ ኢንዱስትሪ ፓርክ በጣም ተገርሜያለሁ። የኢትዮጵያ ወደ ኢንዱስትሪ የመሸጋገር ሂደት ቁልፍ ማሳያ ይሆናል ብዬ አስባለሁ። በዚህ የኢንዱስትሪ ፓርክ ብዙ ፋብሪካዎችን ተመልክተናል።
So in this industrial park, you can see so many factories, basically textile industries, and it itself is a
የጨርቃጨርቅ ኢንዱስትሪዎችንም ተመልክተናል። በራሱ የፋብሪካ ምርት ትስስርን ታይበታለህ። በቻይናና በኢትዮጵያ መካከል ያለውን ውጤታማ ትስስር የሚያሳይ ይመስለኛል።
በሀገራቸው ሩዋንዳ በግል ተቋማት ከተያዙና የሐዋሳውን ያክል ግዝፈት የሌላቸውን ኢንዱስትሪ ፓርኮች ውስን እንቅስቃሴ ያጣቀሱት ቲቶር ታሪማራ ፓርኩ በተለየ መንገድ ኤክስፖርት ላይ ማተኮሩና በአንድ ቦታ ላይ ብዙ አምራቾችን ማሰባሰቡ ለአካባቢው እድገት ወሳኝ መሆኑን ነው የተናገሩት።
We came here to see this industry.
ፓርኩን ለመጎብኘት ነው የመጣነው።
This complex of industry for exporting, especially for exporting.
ይህ ግዙፍ ፓርክ ምርቶችን ወደ ውጭ መላክ ላይ አተኩሮ ይሰራል። ፋብሪካዎችንም በአንድ ቦታ አሰባስቧል።
And then this industry for exporting textile is very interesting because it is.
ያ ደግሞ አካባቢው እንዲያድግ ያደርጋል። እጅግ በጣም ደስ ይላል።
በጉብኝታቸው ከተደረገላቸው ገለጻና ከምልከታቸው በመነሳት ጎብኚዎቹ ሀሳባቸውን ያስቀምጣሉ። ፓርኩ ለብዙ ኢትዮጵያውያን ሰፊ የስራ ዕድልን ከመፍጠሩም በላይ ለአካባቢ ብክነት ተጽዕኖ የማይኖረውና ዘመናዊ መሳሪያዎች ተገጥመውለት መስራቱ በልዩነት የጠቀሱት ነው።
provide jobs for many Ethiopians, and also it's a very environmentally friendly kind of cooperation, zero image, very successful, zero pollution.
ለብዙ ኢትዮጵያውያን የስራ ዕድል ይፈጥራል። ከዚያም በተጨማሪ ከአካባቢ ብክለት የጸዳ ነው። ምንም አካባቢን አይበክልም። የተረፈ ምርት ህከማውም በጣም ጥሩ ነው። ቴክኖሎጂውም ቢሆን ዘመናዊ መሆኑ ተነግሮናል፣ አስተውለናልም።
In this industrial park are the state of art or are the very modern ones.
የደቡብ አፍሪካውን ኤኤንሲ የወከሉት አምባሳደር አቅባል ጃዝባይ ደግሞ ከግርምታቸው በላይ ከዓመታት በፊት መስከረም 2010 የኢህአዴግ ጉባኤን ለመሳተፍ በመጡ ጊዜ የነበረውንና የአሁኑን ያነጻጽራሉ። ያኔ ፕሮጀክቶቹ ገና መጠንሰሳቸው ነው። አሁን ያለው ደግሞ በመጠንም በአይነትም ራሱን አግዝፎ ስለሌላ ለውጥ ተስፋ የሚጣልበት ሆኗል።
And at that time, the conference was in Adama. You could see it was the start of these industrial free trade zone projects or industrial zones projects.
በወቅቱ ኮንፈረንሱ አዳማ ነበር። በሰዓቱ ጅማሮ መሆኑን ትመለከታለህ። ነፃ የኢንዱስትሪ ንግድ ዞን መፍጠር።
What I've seen now is that they've increased and improved, and the scale is bigger.
አሁን የማየው ግን ያደገና የጨመረ ነው። ያኔ በ2010 ሲጀመር በጣም አነስተኛ ደረጃ ላይ ነበር። አሁን ግን ሰፋ ብሎ እየተሰራበት ያለ መሆኑን ተመልክቻለሁ።
When it started in 2010, and this is normal wherever you go in any, it's improved and the scale has developed much larger.
ጎብኚዎቹ ከነዚህ ተስፋ ሰጪ ጅምሮች በኋላ ስለሌላ ትብብር፣ ስለሌላ ትስስር ቃል ይገባሉ። የነበረውን ማስፋት፣ ማጠናከር፣ የኢንዱስትሪ ሽግግሩ አካል መሆን።
So we are looking forward to expand our cooperation and to play a role in your industrialization process, in your growth and transformation plan
ግንኙነታችንን ማጠናከርና ትብብራችንን ማስፋት እንዲሁም ወደ ኢንዱስትሪ በመሸጋገር ሂደትና የትራንስፎርሜሽን እቅዱን ለማሳካት ሚናችንን ከፍ ማድረግ እንፈልጋለን።
of this project. Thank you.